እነሆ መቆያ። በመቆያችን እናቆያችሁ።
ዋነኛው የተቃዋሚ ፓርቲ የእስላም እንቅስቃሴ ግንባር ለንጉሥ አብደላ ያቀረበው ማመልከቻም ይህንኑ ከንጉሡ ሥልጣን በመለስ የተሃድሶ እርምጃን አስፈላጊነት ነበር። የለውጥና የተቃውሞ እሳት በሚንቀለቀልበት ወቅት ዋነኛ ተቃዋሚ ፓርቲ ከሚባለው አድናቆት ያገኙት ንጉሥ አብደላም ጊዜ ሳያጠፉ የተሃድሶ እርምጃውን መውሰድ ጀመሩና ተስፋውን በተግባር አደላደሉት። ካቢኔውን አፈረሱና አዲስ ጠቅላይ ሚኒስትር ሰየሙ። የፓርላማ ምርጫም እንዲደረግ ፈቀዱ። የፖለቲካ ፓርቲዎችም በውክልና በፓርላማው ወንበር እንዲያገኙ አደረጉ። እነዚህን የመሰሉ የሥልጣን ክፍፍልን የሚያመለክቱ እርምጃዎች ወሰዱና ያችን ክፉ ቅምዝምዝ ጎንበስ ብለው አሳለፏት። ይህም የድርጊቶችን አቅጣጫና መጠን መለካት የሚችሉ ብልህ መሪዎች የጋለውን አብርደው፣ የነደደውን አክስመው፣ የተቋጠረውን ፈተው፣ የፈላውን አስክነው ማረጋጋት እንደሚችሉ የሚያሳይ ነው። ንጉሥ አብደላ ሁሴን ከእነዚህ አይነት መሪዎች የሚመደቡ ኖረው ሊገፈትሯቸው የመጣውን ወጀብ አሳለፉት። በእርግጥ ከሁሉም በላይ በሰላሙ ጊዜ የነበራቸው አመራርና ሕዝባዊ አስተሳሰብ ለክፉ ቀናቸው ስንቅ ሆኗቸዋል። ሕዝቡን የናቀና የገፋ፣ በጥጋብና በራስ ወዳድነት፣ በአምባገነንነትና በጭካኔ ሲመራ የቆየ መሪ በክፉ ቀን 100 ጊዜ ቢለመጥና ቢጎብጥ ቅምዝምዙን አጎንብሶ ማለፍ አይቻለውም። የዚህንም እውነተኛነት በብዙ መሪዎች ላይ ደርሶ አይተነዋል። ዮርዳኖስ ላለፉት 58 ዓመታት የምዕራባውያን በተለይም የአሜሪካና የእንግሊዝ ልዩ ወዳጅ ሆና ቆይታለች። አሜሪካ ለዮርዳኖስ በባጀት ደጋፊዋ፣ በጸጥታ አስከባሪዋ፣ በስለላ መረጃ አቀባዩዋም ናት። አንዳንዶችም አሜሪካ የንጉሥ አብደላን ሕይወት የትራምፕን ያህል ያሳስባታል እያሉ እስከ ማፌዝ ይደርሳሉ። አሜሪካም ቢሆን ያን ሁሉ ድጋፍ የምታደርገውና ስታደርግ የቆየችው ለንጉሥ ሁሴን ወይም ለንጉሥ አብደላ ባላት ልዩ ፍቅር ሳይሆን ሁልጊዜም ትርምስ ለማያጣው የመካከለኛው ምስራቅ ፖለቲካ መቆናጠጫዋ ዮርዳኖስ ስለሆነች ነው። ዮርዳኖስ ከእስራኤል ጋር የዲፕሎማቲክ ግንኙነት ካላቸው ሁለት የአረብ ሀገሮች አንደኛዋ ናት። ገለልተኛም ሆነች አልሆነች የአረቦችና የእስራኤል ጦርነት ወይም ግጭታቸው ሳይጎነትላት አልፎ አያውቅም። ከሁሉም አልደርስም ብላ እጇን ሰብስባ ብትቀመጥም ዳፋው ይደርሳታል። ስለዚህ ንጉሥ አብደላና አባታቸው ብዙ ጊዜ የአስታራቂነት የገላጋይነትን ሚና በመጫወት ይጠመዳሉ። ዙሪያዋን የከበቧት የአረብ ሀገሮች በእስራኤል ላይ ለሚያደርጉት ዘመቻ ከእኛ ጋር ጠመንጃ ካላነሳሽ ወዮልሽ እያሉ ሲያስፈራሯት ኖረዋል። የአረብ ሀገሮች መሪዎች ያሏትን ሰምታ ጦርነት ስታደርግ ደግሞ ኢየሩሳሌምን ጨምሮ በእጇ የያዘቻቸውን አካባቢዎች ተነጠቀች። ከዚያ በኋላ ግን የአረብ ሀገሮች መሪዎችን ወዳጅነታቸውን ሳታርቅ፣ ለእስራኤልና ለአሜሪካም ቅርበቷን ሳታላላ መኖር አወቀችበት። ከዮርዳኖስ ወንዝ በመለስ ያለውን ግዛቷን በድርድር አስመልሳ የተወሰዱትን መቼስ ምን ይደረግ ብላ ለቃ በሰላም ትኖራለች። ዮርዳኖስ 8 ሚሊዮን የሚሆን ሕዝብ አላት። ከእነዚሁ መካከል 60% የሚሆኑት ፍልስጤማውያን ናቸው። ፍልስጤማውያን በዮርዳኖስ በሰፊው የተሰራጩ፣ የንጉሡን ሚስት ጨምሮ ከፍተኛ ባለሥልጣኖች ለመሆን የበቁ ናቸው። ስለዚህ ለዓመታት ዓይንና ናጫ እሳትና ጭድ የሆኑት የእስራኤልና የፍልስጤም ፍጥጫ የሀገር ውስጥ ጉዳዩዋ ያህል ያሳስባታል። ፍልስጤማውያን ስደተኞች በየጊዜውም ያጨናንቋታል። ስለዚህ የዮርዳኖስ መሪ መሆን በየዕለቱ የሚያስጨንቅና የሚያስጠብብ፣ ከመካከለኛው ምስራቅ ፖለቲካ ጋር የሚያላጋ በመሆኑ የ57 ዓመቱ ንጉሥ አብደላ የሚመሩት እንቅልፍ አጥተው ነው። ቢሆንም እስካሁን ተሳክቶላቸዋል። ለስኬታቸው ደግሞ እንደ አምባገነን መሪዎች ልጆች ያለምንም ድካም ዲግሪና ወታደራዊ ማዕረግ የተደረበላቸው መሪ አለመሆናቸው ነው ይባልላቸዋል። ንጉሥ ሁሴን ልጃቸው አብደላ ከታችኛው ተነስተው ደረጃውን ጠብቀው ወደ ላይ እንዲወጡ፣ ትምህርታቸውንም ኮስተር ብለው እንዲያጠኑ በማድረጋቸው የመሪነት ሥልጣን በድንገት ከትከሻቸው ላይ በወደቀ ጊዜ አልከበዳቸውም። ስላልከበዳቸውም ሀገራቸውን ከጥፋት፣ ሕዝባቸውን ከትርምስ፣ ራሳቸውንም ካደጋ ለመጠበቅ ችለዋል።
My friends, we cannot afford for the political process to fail and for the international system to come up short again.
ጤናማው የፖለቲካ ሂደት ከተሽመደመደ በኋላ እንደገና ከዓለም አቀፍ ስርዓት ጋር ለመስተካከል የምንከፍለውን ዋጋ ለመሸከም የሚከብደን ይሆናል። ለእስራኤሎች፣ ለፍልስጤሞች፣ ለእኛ ለአሜሪካም ጭምር ከባድ ጉዳት ያስከትላል።
ዮርዳኖስ ምንም እንኳ የምትተዳደረው በንጉሣዊ መንግሥት ነው ብትባልም በአንጻራዊ መልኩ ከሌሎች የአረብ ንጉሣዊ አስተዳደር የተሻለች ሆና ትታያለች። ለምሳሌ ነጻ ፕሬስ በዮርዳኖስም ይፈቀዳል። በማንኛውም ሀገራዊ ጉዳይ አስተያየት መስጠት ይፈቀዳል። በተለይም ንጉሥ አብደላ ወደ ሥልጣን ከመጡ በኋላ የበለጠ የጽሑፍ ነጻነትና የጋዜጠኞች መብት እንዲከበር እርምጃ መውሰዳቸው ተዘግቧል። በአንድ ወቅት ንጉሥ አብደላ ማንኛውም ጋዜጠኛ እንዳይታሰር ለካቢኔው ደብዳቤ መጻፋቸውን አስታውሰው፣ ይህ ማለትም ጋዜጠኞችም ከሙያው ሥነ ምግባር ውጭ መሆን የለባችሁም ማለት ነው ሲሉ ለጆርዳን ታይምስ በሰጡት ምክር መሰል ቃለ መጠይቅ ተናግረዋል። ከ8 ዓመታት በፊት ከሊቢያ እስከ የመን የተቀጣጠለው የአረቦች ዓመፅ ዮርዳኖሳውያንም ለተቃውሞ ሰልፍ አንቀሳቅሶ ነበር። ነገር ግን ሰልፉ የንጉሡን መልካም ምግባር ከግምት ለማስገባት የቻለ እንደነበረም ታይቷል። ተቃዋሚ ሰልፈኞቹ በአንዳችም ቃል ንጉሡን አልነቀፉም። ካልጋ ውረድልን አላሏቸውም። እድገት እንፈልጋለን፣ ሥራ አጥነት በዝቷል፣ የበለጠ ነጻነት ያስፈልገናል፣ በዚያ ላይ ደግሞ ሹማምንቶቹ ሙሰኛ ሆነው አስቸግረውናል ነበር ያሏቸው። ንጉሥ አብደላም ጦር አብሮልኛል እና አሜሪካ ያስጠብቁኛል፣ ሕዝብ ንጉሡን እንዴት ቀና ብሎ ያዛል ብለው ሳይታበዩ ሳይውሉ ሳያድሩ ካቢኔውን በትነው አዲስ ጠቅላይ ሚኒስትር ሾሙ። በእርግጥ አዲስ ጠቅላይ ሚኒስትሩ የቀድሞ ካቢኔ ስለነበሩ ተቃዋሚዎቹ ይህማ ከነዚያው እኩል የሚጠየቅ አይደለምን እያሉ ተችተዋቸዋል። ንጉሥ አብደላ ግን በሕዝባቸው ልብ ተጎዝጉዘው ኖሮ አይ ጊዜ እንስጣቸው የሚለው በዛላቸውና ግፊቱ አልጠነከረባቸውም። በስሜት የተቀጣጠለ ዓመፅ አንዴ የመቀዝቀዝ ከጀመረ ደግሞ በዚያው ውሃ ይሆናልና የዚያን ጊዜውን ዓመፅ አበረዱት። ሜጀር ጀነራል አብደላ ሁሴን ሳያስቡትና በድንገት የዮርዳኖስ አልጋ ወራሽ ሆኑ። አልጋ ወራሽ በሆኑ በአንድ ወር ጊዜ ውስጥ ንጉሠ ነገሥት ተብለው በዮርዳኖስ ምድርና አየር ባህሩንም ጭምር የሚያዙ ሆኑ። ግርማዊ ንጉሥ አብደላ አባታቸው ንጉሥ ሁሴን ከሁለተኛ ሚስታቸው የወለዷቸው የመጀመሪያ ወንድ ልጅ ስለሆኑ ዙፋኑን ለመውረስ ሕገ መንግሥቱ ይፈቅድላቸዋል። እስከ 3 ዓመት ዕድሜያቸው ድረስም አልጋ ወራሽ ተብለው ነበር። ነገር ግን ዮርዳኖስ በዚያን ጊዜ በነበረባት የፖለቲካ አለመረጋጋት፣ የእስራኤልና የአረቦችም ጦርነት ንጉሥ ሁሴንን በማንኛውም ጊዜ ለማንኛውም አደጋ የተጋለጡ ስለሚያደርጋቸው ሕፃን ልጅን አልጋ ወራሽ አድርጎ ለማቆየት የሚመች ጊዜ አልነበረም። ስለዚህ አልጋ ወራሽነቱ ከሕፃን አብደላ ተወስዶ ለንጉሥ ሁሴን ታናሽ ወንድም ተሰጠ። ለ32 ዓመታትም አብደላ በትምህርትና በወታደራዊ ሥልጠና እንዲጎለምሱ ተደርጎ አልጋ ወራሽነቱ በተጀመረው መንገድ ቀጠለ። የምዕራባውያንም የምስራቆችም የአረቦችም የእስራኤልም የሳዳም ሁሴንም የጆርጅ ቡሽም ወዳጅ ለመሆን የበቁትና ሀገራቸውን በጦርነት በሚዋዥቅ አካባቢ አጽንተው ለማቆየት የቻሉት የ62 ዓመቱ ንጉሥ ሁሴን በደም ካንሰር ደዌ ተያዙ። ረጅም የሕክምና ክትትል ቢያደርጉም አልተሻላቸውም። አንድ ቀን ሕክምና ከሚያደርጉበት የአሜሪካ ሆስፒታል በድንገት ተነስተው ሀገር መሄድ አለብኝ አሉ። ሐኪሞቹ ከለከሉ። በአየርም ላይ አደጋ ሊደርስ ይችላልና በጭራሽ ከሆስፒታሉ አልጋ እንዲነሱ አንፈቅድም አሏቸው። ንጉሥ ሁሴንም ወዝፌ የመጣሁት ሥራ አለብኝና ማጠናቀቅ አለብኝ ብለው እምቢ አሉ። ዞሮ ዞሮ ንጉሥ ናቸውና የሕክምና ቡድን ተከትሏቸው ዮርዳኖስ ደረሱ። ዮርዳኖስ በደረሱ ዕለት ልጃቸውን ሜጀር ጀነራል አብደላን አስጠርተው የአልጋዬ ወራሲ እሱ ነውና እሱን ተከተሉ ብለው ለሹማምንቶቻቸው አስተዋውቀው ታናሽ ወንድማቸው ይዘው የቆዩትን አልጋ ወራሽነት አከናነቧቸው። ውዝፍ ሥራ አለብኝ ያሉት ይኸው ኖሮ ሁሉንም ካደላደሉ በኋላ በማግስቱ ሕክምናቸውን ለመቀጠል ወደ አሜሪካ ተመልሰው በረሩ። ዳግመኛም ወደ ዮርዳኖስ በሕይወት አልተመለሱም። አይነቱ ይለያይ እንጂ ንጉሥ አብደላም ይህንኑ ዘዴ ተጠቅመውበታል። አልጋ ወራሽ አብደላ ንጉሥ ሲሆኑ አልጋ ወራሽነቱ የተሰጠው በአባት ብቻ ታናሽ ወንድማቸው ለሆኑት ለልዑል ሐምዛ ነበር። ከ7 ዓመታት በኋላ ግን ንጉሥ አብደላ አልጋ ወራሽነቱን ከወንድማቸው ነጥቀው ለልጃቸው ለልዑል ሁሴን ሰጡት። ለዚህ ምክንያታቸው ወንድማቸው ሐምዛ ብዙ ችሎታ ያለው፣ ሀገሩን ለማገልገል በማንኛውም ኃላፊነት ቦታ መስራት ሲችል የፕሮቶኮል ሹመት በሆነው አልጋ ወራሽነት ታጥሮ መቅረቱ ለሀገርም ለእርሱም ጉዳት ነው ሲሉ በጽሑፍ አሳውቀዋል። እውነት እንዳሉት መሆኑን የሚያውቀው እግዜር ብቻ ነው። ምክንያቱም አልጋ ወራሽነቱን እንደያዙ ለምን ስልጣን አይጨምሩላቸውም የሚሉ ተቺዎች ስላሉ ነው። ንጉሥ አብደላ አልጋ ወራሽ በሆኑ በአንድ ወር ጊዜ ውስጥ ዘውድ ደፍተው በትረ መንግሥት ጨብጠው የዮርዳኖስ ንጉሥ ተብለው ዙፋን ላይ ተቀመጡ። የመጀመሪያው ሥራቸውም የአባታቸውን አስከሬን ተቀብሎ በታላቅ ክብር የቀብር ሥነ ሥርዓቱን ማስፈጸም ነበር። ንጉሥ ሁሴን የሁሉም ወዳጅ ነበሩና ከተለያዩ የዓለም ክፍሎች ለቅሶ ደራሾች ጎረፉ። ለቅሶ ለመድረስ ወደ አማን የተጓዙት የሀገር መሪዎች ቁጥርም ከፍተኛ ሆኖ ነበር። ልዩ ወዳጃቸው የነበሩት የአሜሪካ ፕሬዝዳንቶች ከዚያ በፊት ታይቶ በማይታወቅ ሁኔታ በሥራ ላይ ካሉት ፕሬዝዳንት ክሊንተን ጋር አራት ፕሬዝዳንቶች ተገኝተዋል። የሁለት ጸበኛ አገር መሪዎችም ተገናኝተዋል። በዚያ ላይ የሰው ብዛት መጠንና ስፍር አልነበረውም ይላሉ። ንጉሥ አብደላ ያንን ሥርዓት በመምራትና የአባታቸውን ቀብር ደማቅ ለማድረግ የመጀመሪያ ትጋታቸውን አሳይተዋል። ንጉሥ አብደላ በ38 ዓመታቸው ንጉሥ ሆነው እንደ አባታቸው ሁሉ በአራት ማዕዘን እንደ ጋለ ብረት ምጣድ በሚፋጀው የዮርዳኖስ ፖለቲካ ውስጥ ተጠመዱ። ይኸውና በንግሥናቸው 20 ዓመታት።
እርዳታ በሚሰጥባቸው ቦታዎች ተገኝተው ችግራችሁ ምንድን ነው ይላሉ። እኔ ራሴ ጆርዳንን በምጎበኝበት ጊዜ የዮርዳኖስ ቴሌቪዥን ያስተላለፈው ገርሞኝ ተመልክቻለሁ። ያን ዕለት የኦማን ከተማ በረዷማ ዝናብ እያካፋባት ነበር። አንድ ባለ መኪና መኪናው በበረዶ ውስጥ ተቀርቅሮ ሲታገል በአጋጣሚ ንጉሥ አብደላ ባጀብ ሆነው በዚያ መንገድ ሲያልፉ ያዩታል። ወዲያው ምቹ ከሆነው መኪናቸው ወርደው ካፊያ እየመታቸው ከአጃቢዎቻቸው ጋር ያችን መኪና ሲገፉ ታዩ። ያ ጉድ ተባለ። በየመንገዱ ዳር ቆመው ያዩአቸው ሁሉ እያጨበጨቡ የእኛ ንጉሥ እንዲህ ነው በሚል ስሜት ዘለሉላቸው። ድርጊታቸው በዮርዳኖስ ቴሌቪዥን ሽፋን ተሰጥቶት በተደጋጋሚ ተሰራጨ። በዚያውም ለዓለም ሕዝብ ደረሰ። ሕዝባቸውም የኔ ንጉሥ አላቸው። አንድ ጊዜ ሌሊት ደግሞ በቤተ መንግሥት አካባቢ ባለ ግቢ እንጨት ሲቀጣጠል ከተኙበት ተነስተው በሌሊት ልብሳቸው ሆነው እሳቱን ለማጥፋት ሲረዱ መታየታቸው ሕዝባቸው ታላቅ ነገር አድርጎላቸዋል። ሕዝብ ደግሞ መሪውን ለመውደድ ብዙ ውለታ አይፈልግም። በሩቅ ርቀት ሆኖ እድገቱን ከሚነግረው ይልቅ አጠገቡ ሆኖ ድህነቱን የሚያይለትን መሪ ይወዳል። ቀርቦ የሚያነጋግረውን፣ በቀላሉ የሚቀላቀለውን ልሙትለት ብሎ ይገደራል። የዚህን ሕዝብ ስነ ልቦና የተረዱት መሪዎች በአግባቡ እየተጠቀሙ የሕዝባቸውን ውዴታና አክብሮት ሲያተርፉበት ታይተዋል። የሩሲያው የልሲን፣ የታንዛኒያው ማጉፉሊ፣ የኩባው ካስትሮ ከዝቅተኛው ማኅበረሰብ ጋር በየቤቱና በየሥራው ቦታ እየተገናኙ በሕዝባቸው ልብ ፍቅር የጣሉበት መሆኑ ታይቷል። ንጉሥ አብደላ በዚህ መንገድ የሚሰሩ ስለሆነ ተጠልተው የሚፈሩ ሳይሆኑ ተወደው የሚከበሩ ሆነዋል። ንጉሥ አብደላ ዙሪያ ገባቸውን ከሚያመሰቃቅሉት አክራሪ ሙስሊሞች ጋር ጸበኛ ናቸው። አይኤስን ጨምሮ ሌሎች አክራሪዎችን በጸብ ዓይን ያዩዋቸዋል። ጽንፈኞች በኦማን የሚገኘውን አልቃዳ የተሰኘውን ሆቴል በቦምብ አፈንድተውታል። አይኤስ በምርኮ በእጁ የገባውን ዮርዳኖሳዊ አብራሪ በሽቦ አጥር ውስጥ አስገብቶ በቁሙ በሳት አቃጥሎታል። ይህ ሁሉ ቢሆንም ንጉሥ አብደላ በአሸባሪዎች ላይ ካላቸው አቋም አልተናወጹም። ይሁንና ምንጊዜም ቢሆን በነበረው ላይ እየጨመሩበት ካልሄዱ በነበረውና በያዙት ብቻ ዘላቂ ስም ማግኘት አይቻልም። ከዓለም አቀፍ ሁኔታ እስከ ሀገር ውስጥ ያሉ ጉዳዮች የሕዝብን ስሜት ይለውጣሉ፣ አዳዲስ ጥያቄዎች ይፈጥራሉ። በዮርዳኖስም ሕዝባቸው አክብሮ እስኪ ጊዜ እንስጣቸው ካላቸው 8 ዓመታት ወዲህ በፖለቲካና ምጣኔ ሀብት ቅርቃር ገብታለች። ንጉሥ አብደላ ያን ጊዜ የነበሩ ወዳጆቻቸው ጋር አሁን ጀርባ ተሰጣተዋል። በዚያን ጊዜ የነበረው የምጣኔ ሀብት አቅማቸውም አሁን የለም። ከሳውዲ አረቢያና ከተባባሪዎቿ ጥርጣሬ ውስጥ ገብተዋል። ከፕሬዝዳንት ትራምፕም ጋር ቢሆን ከቀድሞ መሪዎች ጋር ያላቸውን ግንኙነት ያህል አጥተዋል። ምጣኔ ሀብቷ ዘቅዝቆ ዮርዳኖሳውያን ችግር ላይ ናቸው። እነዚህ ሁሉ ችግሮች ንጉሥ አብደላን እንደ የዮርዳኖስ ነገሥታት ዘራቸውን ከበድዊ ጎሳዎች ከሐሽሚት ነገሥታት ዝርዝር ስለሚቆጥሩ ራሳቸውን ከሳውዲ አረቢያ ነገሥታት ጋር አንድ አድርገው የማየት ልምድ አላቸው። የመካውን ታላቁን መስጊድ ጠባቂ የሳውዲ አረቢያው ንጉሥ እንደሆነው ሁሉ የኢየሩሳሌሙን ታላቅ መስጊድ ጠባቂው የዮርዳኖሱ ንጉሥ ነው። ሁለቱም ዘራቸውን ከነቢዩ መሐመድ ስለሚቆጥሩ እንደ ቤተሰቦች ይተያያሉ። እስከ ቅርብ ጊዜ ድረስም በዚሁ ስሜት እየተያዩ ሳውዲ አረቢያ ዮርዳኖስን በገንዘብም ስትደግፍ ቆይታለች። አሁን ወጣቶቹ ነገሥታት በተለመደው አይነት ለመቻቻል የሚፈቅዱ አይመስሉም። ንጉሥ ሁሴን ከእስራኤል ጋር ግንኙነት ሲፈጥሩ ሳውዲ አረቢያ ቅር ብትሰኝም ንጉሡ ግን አላስገለሏቸውም። የአሁኑ የሳውዲ አልጋ ወራሽ መሐመድ ሳልማን ከአባታቸው ንጉሥ ሳልማን አስተሳሰብ የሚከተሉ ባለመሆናቸው ለንጉሥ አብደላም የተመቿቸው አይመስሉም። ሳውዲ አረቢያ በምታስተባብረው የየመን ጦርነት ንጉሥ አብደላ በገለልተኛነት መቆየታቸው፣ በሳውዲ አስተባባሪነት የአካባቢው አረብ ሀገሮች ከካታር ጋር ያላቸውን ግንኙነት ሲያቋርጡ ንጉሥ አብደላ እንደተለመደው በመቀጠላቸው፣ ሁለቱም እርምጃዎች ፕሮጀክታቸው ናቸው የሚባሉት አልጋወራሽ ሳልማን ተናደውባቸዋል። ስለዚህ ቅሬታቸውን ንጉሥ አብደላን በሚጎዳ እርምጃ ሊያሳዩአቸው ይፈልጋሉ ይባላል።
ዮርዳኖስ አሁን የሚፈታተናትን የምጣኔ ሀብት ጉድለት ለማስተካከል ባለፈው ዓመት ሳውዲ አረቢያ፣ ኩዌትና ኤሚሬትስ 2.5 ቢሊዮን ብር ሊሰጧት ቃል የገቡትን እስካሁን ተግባራዊ ሊያደርጉት አልፈቀዱም። በሹክሹክታ እንደሚነገረው ከሆነ ከሐሽሚት ዘር በሚወለዱ ንጉሣውያን ቤተሰቦች ንጉሥ አብደላን ለማስወገድ የሳውዲው አልጋወራሽ ሳልማን ይፈልጋሉ ተብሎ ይታማል። በራሳቸው ወንድሞች ሥልጣናቸውን ለማስወሰድ አልጋወራሽ ሳልማን እየሰሩ ነው የሚባለውን ሐሜት እንደ ማረጋገጫ ሆኖ የሚጠቀሰው ከወራቶች በፊት ንጉሥ አብደላ ያደረጉት ሹምሽር ነው። ንጉሥ አብደላ በአባታቸው ብቻ ወንድሞቻቸው የሆኑትን የአየር ኃይል አዛዡንና የክብር ዘቡን አዛዥ ሽረው በሌላ ተክተዋቸዋል። የደህንነት ሚኒስትራቸውንም ሽረው ከዘመናት በፊት ከሩሲያ ፈልሰው የመጡና ለነገሥታቱ ታማኝ ናቸው ከሚባሉት ጎሳ የሚወለዱትን የጸጥታ ጉዳዩን እንዲቆጣጠሩላቸው ሾመዋቸዋል። ንጉሥ አብደላ ከጎረቤቶቻቸው የአረብ ሀገሮች ጋር የኔ ብለው የሚያዋጁት ያላቸው ከአሜሪካም ጋር ቢሆን እንደ ድሯቸው ናቸው ለማለት አስቸግሯል። ንጉሥ አብደላና አባታቸው ባለፉት የአሜሪካ ፕሬዝዳንቶች ዘንድ ያገኙትን ተሰሚነት ፕሬዝዳንት ትራምፕ የሰጧቸው አይመስሉም። አሜሪካ በየዓመቱ 1 ቢሊዮን ዶላር እርዳታ ለዮርዳኖስ ትሰጣለች። ለመካከለኛው ምስራቅ ፖለቲካዋ አስፈላጊና ተባባሪዋ ስለሆነችም ብዙ ጊዜ የነገሥታቱን አስተያየት አትጥስም። ፕሬዝዳንት ትራምፕ ግን ከዚህ ርቀው የሚሄዱ ሆኑ። እስራኤል ዋና ከተማዋን ከቴል አቪቭ ወደ ኢየሩሳሌም ማዛወሯ ያስነሳውን ቋያ ገሸሽ አድርገው የአሜሪካ ኤምባሲ ወደ ኢየሩሳሌም እንዲዛወር አደረጉ። አሜሪካ ለፍልስጤማውያን የምትሰጠውን እርዳታ የማቋረጥ ያህል ቀነሱት። የትራምፕ እርምጃ ንጉሥ አብደላ ከሚያራምዱት አቋም የተለየ በመሆኑ የትብብራቸው መጠን የቀነሰ እንዲሆን አድርጎታል። እነዚህን የመሳሰሉ ጉዳዮች በውጭ ጉዳይ ግንኙነታቸው ላይ እንቅፋት። የንጉሥ አብደላ ነገር በዚህ ሳምንት አልተጠናቀቀልኝም። እናንተም ፈቃዳችሁ ሆኖ በሚቀጥለው ሳምንት ልጨርስላችሁ።
አብራችሁን ስለቆያችሁ እናመሰግናለን።